አፍቂሮ።
ስርዓቱና ውበቱ የበለጠ እየሰፋና እያደገ ለመሄዱ ማረጋገጫ ነው። ጥምቀትን በጎንደር ማክበር ትዕይንቱን፣ አውዱን፣ አቀራረቡን፣ አፈጻጸሙን በተሳታፊው ብዛትና ስፍጥር የሚፈጥረው የተለየ ድባብ የሚያዝናና፣ የሚመስጥ፣ የሚያስደስት፣ የሚያጓጓ መሆኑ ትልቅ ባህሪው ነው። ከዚህም በላይ ጎንደር የከተማነት፣ የስልጣኔ፣ የስነ ህንፃ፣ የስነ መንግስት፣ የስነ ጥበብ ታሪካዊ መሰረቶች ጋር ተዋህዶ ጥምቀትን በጎንደር ስናከብር ልዩ ውበት ይፈጥራል። የዘመናዊ ኢትዮጵያ ጅምር፣ የቴክኖሎጂ የመጠቀም ፍላጎት፣ የአንድነት አስፈላጊነት ድምፅ ፈልቆ የተናኘው በአፄ ቴዎድሮስ መሪነት ከጎንደር ነው የተጀመረው። የወያኔ ዘረኛና ከፋፋይ መንግስታዊ መዋቅር ኢትዮጵያን ከፋፍሎ እርስ በርስ በማለያየት እና በማናከስ ለረጅም ጊዜ ቆይቷል። ተለያይቶ ከመታገል እና ከመሞት ይልቅ በአንድነት መቆም፣ መታገል ምን ያክል አሸናፊነት ዋጋ እንዳለው ጎንደር ምስክር ነው። በ2008ም ተበታትኖና ተከፋፍሎ የነበረው የጸረ ወያኔ ትግል በጎንደር ወጣቶች የኦሮሞ ደም የኔ ደም ነው በማለት ያሰሙት የአንድነት ድምፅ በአንድ በምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ በማስተጋባት መላው ኢትዮጵያውያን በአንድ አቋም በማሰለፍ ወያኔ የነበረውን የጭቆና መረብ እንዲበጣጠስ አድርጓል። ዛሬም በወያኔ አሸባሪ ቡድን የደረሰውን ጥቃት በመላ ሕዝባችን ተሳትፎ በመመከትና እየተደመሰሰ ይገኛል። በዚህ ጦርነት የተፈጠረው የተጠናከረ አንድነት ዘላቂ ሰላማችንና ልማታችን ለማረጋገጥ በሚያስችል መልኩ በመጠቀም ሁላችንም ልንረባረብ ይገባል። ይህ የአንድነት ወርቃማ ዕድል ሀገራችንም አማራ ክልልም እንዳያባክነው በጥንቃቄ ተዘጋጅተን መጠቀም ይገባናል። ጥምቀትን በጎንደር ማክበር ከጦርነት ድባብ ወጥተን የተቀዛቀዘውን ኢኮኖሚያችን የሚያነቃቃ ነው። ይህ መሰል ንቅናቄ ተጠናክሮ ለማስቀጠል የጎንደርን ከተማ ሰላም ማስጠበቅ፣ የጥይት ድምፅ የማይሰማበት ከተማ ማድረግ ይገባናል። ይህን ኃላፊነት መላ ህብረተሰቡ በጋራ ከመንግስት ጋር በመሆን የአስተሳሰብ ለውጥ በማምጣት መስራት ይገባል። በከተማዋ ውድ ድንቅና ብርቅ ቅርሶችን፣ ባህሎችን ለመጎብኘት የሚመጣ ቱሪስት ስጋት የማይሰማው፣ ነፃነት የሚሰማው፣ ባየው ነገር ሁሉ በየትኛውም የጎንደር አካባቢ ተደስቶ እንዲቆይ፣ ከሄደም በየጊዜው ጎንደርን ወዶ እንዲመለስ የሚያስችል የአሰራር፣ የመስተንግዶ እና የአቀራረብ ስርዓት ማሳደግ ይኖርብናል። በዚህ ሁኔታ ተባብረንና ተቀናጅተን ከሰራን ጎንደር በታሪኳ፣ በቅርሷ፣ በባህሏ ብቻ በምታደርገው እንቅስቃሴ ለራሷ ብቻ ሳይሆን ለሌላው የምትተርፍ ታላቅ፣ ውብ፣ ተወዳጅ የታሪክ፣ የቱሪስት፣ የባህልና የኢኮኖሚ ማዕከል ማድረግ እንችላለን። ከዚህም በላይ አሁን በምዕራባውያን ጫና እና በሐሰት መረጃ እና በጸጥታ ምክንያት ብዙ ቱሪስት ባይገኝም አሁን እንደምናየው የሀገር ውስጥ እና ዲያስፖራው በገፍ በመምጣት የተለየ ውበትና ድባብ ተፈጥሮ በአየር መንገድም ሆነ በሆቴሎች አቅም በላይ የሆነ ሰው ጎንደር ማስተናገዷ የተለየ ያደርገዋል። ይህ የሚያሳየው ለሀገር ውስጥ ቱሪስት እና ለዲያስፖራው እና በሌሎች ዓለምም በተለይ በኤዥያ ያሉ ቱሪስቶችን ያማከለ ስራ በመስራት ሁሉም ወደ ጎንደር እየመጣ ቅርሱን፣ ባህሉን፣ እምነቱን እንዲያውቅ፣ እንዲረዳ፣ እንዲዝናና እና በዚህም ከተማችን የኢኮኖሚ አቅም እንዲያድግ መስራት ይገባናል። በዚህ ረገድ የኢትዮጵያን ዲያስፖራዎች አገራቸውን ለመደገፍ እያደረጉት ያለው ጥረት እጅግ የሚመሰገን ነው። ዲያስፖራዎች በኢንቨስትመንት ሀገራችን ድጋፍ የሀገራችን ችግር በገጠማት ጊዜ የሚያደርጉት የገንዘብ ድጋፍ፣ የሞራል ድጋፍ፣ የሀገራችን የፖለቲካ እይታ በውጭው ዓለም የተጠናከረ እንዲሆንና የሀገራችን መንግስት ተቀባይነት እንዲኖረው የሚሰሩት የዲፕሎማሲ ስራ በርካታ ነው። በተለይ በቅርብ ጊዜ በቃ በሚለው እንቅስቃሴያቸው ከፍተኛ ዓለም አቀፍ ተጽዕኖ ያተረፈ ንቅናቄ አድርገዋል። ይህን በማድረጋቸውም ሀገራቸውን አኩርተዋል። በመሆኑም ጎንደር እንኳን ደህና መጣችሁልኝ እያለች ላደረጋችሁት ስራ ሁሉ ከፍ ያለ ምስጋና ታቀርባለች። በዚህ በደመቀና በተዋበ መንገድ ባለፈው ገናን በላሊበላ አሁን ደግሞ ጥምቀትን በጎንደር ማካሄዳችን ለመላው ዓለም የሚያስተላልፈው ሰፊ መልእክት አለው። የማይበገር እና የማይሰበረው የኢትዮጵያ አንድነት አሁንም ጸንቶ መቀጠሉን ማሳያ ነው። ሁልጊዜም ቢሆን ማህበራዊ እና ኢኮኖሚያዊ ትስስር አስፈላጊና የማይቀር ቢሆንም በውስጥ አቅም መመስረት ግን ትልቁን ድርሻ እንደሚይዝ የጎንደር በዓል ማስረጃ ነው። የጸጥታ ስጋታችን፣ የውስጥ ሰላማችን እና የተፋጠነ ልማት መስራቱ በአንድነት ስንቆም ነው። በመሆኑም መላ ኢትዮጵያውያን በጦርነቱ ያሳዩትን አንድነት የበለጠ አጠናክረው ለአንድነታቸውና ለልማታቸው መስራት ይጠበቅባቸዋል። በመሆኑም የተጀመረውን ጦርነት በዘላቂ ድል እንዲጠናቀቅ፣ የተፈናቀሉ ወገኖቻችን መልሰን ለማቋቋም፣ የወደመ ሀብታችን መልሰን ለመተካትና ለመገንባት ዋናው ኃይላችን አንድነታችንና ትብብራችን ነው። በመሆኑም ይሄን ለማድረግ የእኛ ትብብርና ቅንጅት አስፈላጊ በመሆኑ አጠናክረን ማስቀጠል ይገባናል። ከዚህ በላይ ጥምቀትን በጎንደር ስናከብር ጎንደር ለቱሪስት የተመቸች ሀገር እንድትሆን እና በተለይ ይሄን ጉዳይ ስናከብር በትልቅ ኃላፊነት ቅርስ ጠብቀው አቆይተው ለዚህ ያበቁንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያመሰገነ በተለይ የቀረበውን ጥያቄ ይሄ ስያሜ ባህረ ጥምቀት የሚባለው ማንንም ፈቃድ የሚጠይቅ ሳይሆን የነበረ ስሙን ከዛሬ ጀምሮ ፋሲለደስ ባህረ ጥምቀት እንዲባል ወስነናል። በተመሳሳይ ጎንደር ጥምቀትን ብቻ ስታከብር ሳይሆን ሌሎች በዓላትንም ስታከብር ለሚመጡ እንግዶች የተመቸች የተዋበች እንድትሆን አስፈላጊውን ድጋፍ በክልሉ መንግስት በኩል የሚደረግ መሆኑንም ማረጋገጥ እፈልጋለሁ። በሀገራችን የነበረው የጦርነት ድባብ በአጭር ጊዜ በድል ተጠናቆ ዜጎቻችን የሰላም እፎይታ አግኝተው ሙሉ ትኩረታቸውን ሰላማቸውን በማረጋገጥና ልማቸውን በማፋጠን የተረጋጋ ማህበራዊ መሰረታቸውን በማስፋት እንዲሰሩ የምናደርግበትን እድል ይህ መሰል በዓል ጥምቀት በዓል ይከፍታል ብለን እናስባለን። ጥምቀትን ስናከብር የነበረው የጨለማ ደመና ይገፈፋል ብለን ተስፋ እናደርጋለን። ስለሆነም ሁሉም ዜጎቻችን በአዲስ መንፈስ አንድነታችን አጠናክረን ለመልካም ስራ በተስፋ ለልማት እንነሳላለሁ። የጎንደር ከተማና ነዋሪዎቿ ይህ በዓል ደምቆ እንዲከበር በሰላሙም በአቀባበሉም በሁሉም ነገር ለእንግዶቿ ላደረጋችሁት ወደር የሌለው አቀባበል በራሴና በአማራ ብሔራዊ ክልላዊ መንግስት የጎንደር ከተማ ነዋሪዎችን፣ አመራሮችን እና በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትን እና ምዕመናንን በዚህ አጋጣሚ ማመስገን እፈልጋለሁ። መልካም የጥምቀት በዓል። ፈጣሪ ሕዝቦቿንና ኢትዮጵያን ይባርክ። በጣም አመሰግናለሁ።